የዩሮፓ ሊግ የጥሎ ማለፍ የመጀመሪያ ዙር ጨዋታዎች ትናንት ምሽት ተደርገው ነበር። 16 ጨዋታዎች ነው የተከናወኑት። የተመዘገቡ ውጤቶች አሉ። ሪያል ሶሴዳድ በቱሪን አሊያንዝ ስቴዲየም በማንቸስተር ዩናይትድ 4-0 ተሸንፏል። ቤንፊካ ከአርሰናል ያደረጉት ጨዋታ 1-1 በሆነ ውጤት ነው የተጠናቀቀው። ቶተናምም ከሜዳው ውጪ ቮልፍስበርገር የተባለውን የኦስትሪያ ቡድን 4-1 አሸንፏል። ስላቪያ ፕራግ ከሌስተር ሲቲ የነበረው ጨዋታ ግብ ሳይቆጠርበት ነው የተጠናቀቀው። ኤሲ ሚላንም እየመራ በመጨረሻ በተቆጠረበት ግብ 2-2 ተለያይቷል። ሌሎችም በኤሮፓ ሊግ የተመዘገቡ ውጤቶች አሉ። እነሱን የምንመለከት ይሆናል። አንዳንዶቹ ጨዋታዎች ላይ ደግሞ ምን ምን አይነት ነገሮች ነበሩት የሚለውን ጉዳይ እናነሳለን። የእንግሊዝ ፕሪሚየር ሊግ 25ኛ ሳምንት ጨዋታዎች ከዛሬ ምሽት ጀምሮ ይከናወናሉ። ዛሬ ወልቭስ ከሊድስ ዩናይትድ የሚያደርጉት ጨዋታ አለ። በስፔን፣ በጣሊያን፣ በጀርመን የሚደረጉ የዛሬ ምሽት ጨዋታዎችን እንመለከታለን። ራውል ሂሜኔዝ ወደ ልምምድ መመለሱ ታውቋል። ይህ ተጫዋች ለበርካታ ወራት በጉዳት ምክንያት ከወልቭስ ቡድን ርቆ ነበር። አሁን ግን ወደ ቡድኑ እንደተመለሰ ነው የተነገረው። ጂያንሉጂ ቡፎን ቅጣት ተላልፎበታል። ማርሴሎ ጋያርዶ በ2020 ኤርኔስቶ ቫልቬርዴ ከኃላፊነት ሲነሱ በባርሰሎና ጥያቄ ቀርቦለት ጥያቄውን ውድቅ ማድረጉ ተነግሯል። ሂዩንግ ሚን ሰን ደግሞ በቶተናም አዲስ ውል ለመፈረም ንግግር ማድረግ አሁን አይገባኝም የሚል አስተያየቱን ሰጥቷል። ምናልባት ተጫዋች ከክለቡ ሊወጣ ይችላል የሚል ሀሳብ እንዲነሳ ያደረገ አስተያየት እንደሰጠ እየተነገረ ነው የሚገኘው። የዩሮፓ ሊግ የጥሎ ማለፍ ጨዋታዎች የመጀመሪያ ዙር መርሃ ግብሮች ትናንት ምሽት ተደርገዋል። 16 ጨዋታዎች ናቸው። በቅድሚያ ውጤቶቹን እንጥቀስና የተወሰኑት ላይ ሀሳብ እንጨምራለን። ሪያል ሶሴዳድ በቱሪን አሊያንዝ ስቴዲየም ማንቸስተር ዩናይትድን ገጥሞ 4-0 በሆነ ውጤት ተሸንፏል። የጨዋታው ኮከብ የነበረው ብሩኖ ፈርናንዴሽ ሁለት ግቦችን አስቆጥሯል። በ27 እና 57ኛው ደቂቃ፣ ማርከስ ራሽፎርድ 65ኛው ደቂቃ ሌላኛውን ግብ ለማንቸስተር ዩናይትድ ሲያስገኝ ማሳረጊያዋ ግብ የተገኘችው በዳንኤል ጄምስ አማካኝነት 90ኛው ደቂቃ ላይ ነበር። ቤንፊካ ከአርሰናል ያደረጉት ጨዋታ ሮም በስታዲዮ ኦሎምፒኮ የተከናወነ መርሃ ግብር ነበር። ሉዊስ ሚጉኤል አፎንሶ ወይም ፒዚ በ55ኛው ደቂቃ በፍጹም ቅጣት ምት ግብ አስቆጥሯል። ቡካዮ ሳካ ከ2 ደቂቃዎች በኋላ አርሰናልን አቻ አድርጎ ጨዋታው በዛው ተጠናቋል። ቮልፍስበርገር ከቶተንሃም ያደረጉት ጨዋታ ኦስትሪያ ላይ የነበረ መርሃ ግብር ነው። 4-1 በሆነው ውጤት ቶተናም በይቅርታ በፑሽካሽ አሬና ሃንጋሪ ላይ የተደረገ ጨዋታ ነው። 4-1 በሆነው ውጤት ቶተናም ስፐርስ አሸንፏል። ሂዩንግ ሚንሰን፣ ጋሬት ቤል፣ ሉካስ ሞራ እና ካርሎስ ቪኒሲዮስ ግቦቹን አስቆጥሯል። ማይክል ዜንደል ብቸኛዋን የቮልፍስበርገርን ግብ ከመረብ ያሳረፈው ተጫዋች ነው። ስላቪያ ፕራሃ ከሌስተር ሲቲ ግብ ሳይቆጠርበት ተጠናቋል። ዲናሞ ኪየቭ ከክለብ ብሩዥ 1-1 ጨዋታቸውን ፈጽሟል። ኤሲ ሚላን የሰርቢያው ክርቬና ዝቬዝዳን ገጥሞ 2-2 ተለያይቷል። ማንቸስተር ዩናይትድ ከሪያል ሶሴዳድ ያደረጉት በጣሊያን ቱሪን ላይ የነበረው ጨዋታ ቀይ ሰይጣናቱ በፍጹም በሚባል ብልጫ ነው ማሸነፍ የቻሉት። የኢማኑኤል አልጓቺል ቡድን የተከላካይ መስመሩን ወደ መሀል ሜዳ አስጠግቶ እንደሚጫወት በሊግ መርሃ ግብሮችም ስንመለከት ነበር። ያ ዋጋ ያስከፈላቸው ይመስላል። የማንቸስተር ዩናይትድ የመስመር ተጫዋቾች ትናንት በቋሚነት የነበሩት ሜሰን ግሪንውድ፣ ዳንኤል ጄምስ እና ማርከስ ራሽፎርድ ፈጣን ተጫዋቾች እንደሆኑ ይታወቃል። ከተከላካይ ጀርባ በሚገኙ ክፍተቶችን በመጠቀም የተዋጣላቸው ተጫዋቾች እንደሆኑ በእንግሊዝ ፕሪሚየር ሊግም በሌሎችም ጨዋታዎች ስንመለከት ነበረ። ለነሱ የመጫወት መንገድ የተመቸውን አቀራረብ ነበረ ሪያል ሶሴዳድ ይዞ የገባ ማለት የሚቻለው። የግራና የቀኝ መስመር ተከላካዮቹም ከመሀል ተከላካዮቹ ጋር ያላቸው ሰፊ የሆነ ቦታን እነ ራሽፎርድ ሲጠቀሙበት ተመልክተናል። ለምሳሌ ብሩኖ ፈርናንዴሽ ግብ ሲያስቆጥር የመጀመሪያው ግብ ከራሽፎርድ ሲነሳ በቀኝ መስመር እንደዚሁም በመሀል ተከላካዩ መካከል ባለው ክፍተት ነው ወይም ይሄ half space በሚሉት ቦታ ነው ግቡ አግኝቶ ብሩኖ ፈርናንዴሽ ማስቆጠር የቻለው። ሶስተኛውን ኳስ ለማጥቃት በሄዱበት ከጥልቅ ቦታ ላይ ይገኝ የነበረው ፍሬድ ለራሽፎርድ አሳልፎለት ኳሱን በፍጥነት እየገፋ ሄዶ ግቡን በቀላሉ ነበር ማስቆጠር የቻለው። ዳንኤል ጄምስን በተመሳሳይ በግራ መስመር ነበረ ይህንን ግብ ማስቆጠር የቻለውና የራሳቸው ያጨዋወት መንገድ ሪያል ሶሴዳዶችን ጠልፎ የጣላቸው ነው የሚመስሉት። ማንቸስተር ዩናይትድ ከዚህ አስቀድሞም ከትልልቅ ክለቦች ጋር ሲጫወቱ እነዚህ አይነት ክፍት ቦታዎች ሲኖሩ እነ ራሽፎርድ ይመቻቸዋልና ይህንን ሁኔታ በደንብ የተመለከትንበት መርሃ ግብር ይመስለኛል። ማንቸስተር ዩናይትድ በቀላሉ በሚባል ሁኔታ ነው ትናንት ጨዋታው ማሸነፍ የቻለው። ብሩኖ ፈርናንዴሽ ከአንድ ዓመት በፊት ነበር ዩናይትድን የተቀላቀለው። ከዛ በኋላ ባደረጋቸው ጨዋታዎች 58 መርሃ ግብሮችን አከናውኖ 52 ግቦች ላይ ቀጥታ ተሳትፎ አድርጓል።
33ቱን አስቆጥሮ 19ኙን አመቻችቶ አቀብሏል። ግብ በማስቆጠር ረገድ የሚበልጡት አራት ተጫዋቾች ናቸው። እሱ ወደ ማንቸስተር ዩናይትድ ከመጣ በኋላ ሮበርት ሌቫንዶቭስኪ 53 ግቦችን በአንድ ዓመት ውስጥ አስቆጥሯል። ክርስቲያኖ ሮናልዶ 40 ግቦችን በስሙ አስመዝግቧል። ሮሜሉ ሉካኩ 38፣ ኤርሊንግ ብራውት ሃላንድ 36 ግቦችን አስቆጥሯል። ከዛ በኋላ የሚመጣው ብሩኖ ፈርናንዴሽ ነው። ምን ያክል የማንቸስተር ዩናይትድ ወሳኝ ተጫዋች መሆኑን ተመልክተናል። በትናንትናው ጨዋታ በሪያል ሶሴዳድ በኩል እና አድናን ያኑዛይ ጥሩ የሚባል ብቃት ለማሳየት ሞክሯል። ዳቪድ ሲልቫም እንደዚሁ ተሰልፎ ነበረ ከሚኬል ሜሪኖ ጋር። በማንቸስተር ዩናይትድ ትናንት አዲስ የነበረው ጉዳይ አማድ ዲያሎ ከአታላንታ በ19 ሚሊዮን ፓውንድ የተዘዋወረው ተጫዋች ከ83ኛው ደቂቃ በኋላ ተቀይሮ ገብቶ ተጫውቷል። ጥሩ የሚባል ብቃትንም የመጀመሪያው ጨዋታ ስለሆነ የነበረውም የመጫወቻ ጊዜ አጭር ነበርና ተጫዋቹን ብዙ ለመገመት የሚያስችል አይደለም። ነገር ግን ተሰልፎ ተጫውቷል። ማንቸስተር ዩናይትድ በኤሮፓ ሊግ ታሪክ የእንግሊዝ ክለብ ስፔን ላይ ያስመዘገበው፣ ከሜዳው ውጭ ያስመዘገበው ትልቅ ውጤት ሆኗል። ኒውካስል ሪያል ማዮርካን 2004 ላይ 3-0 አሸንፎ ነበረ በኤሮፓ ሊጉ። ከዛ በኋላ የተመዘገበ ትልቁ ውጤት ሆኖ ነው የተመለከትነው። ትናንት ዲን ሄንደርሰንም ብዙ ሲቸገር አልተመለከትነውም። ሌላኛው ጨዋታ አርሰናልን ከቤንፊካ ያገናኘው መርሃ ግብር ነበረ። አርሰናል በኳስ ቁጥጥር የተወሰኑ የግብ ዕድሎችን በመፍጠር የተሻለው ቡድን ነበረ። በተለይም ደግሞ በመጀመሪያው አጋማሽ ሄክቶር ቤሪን ለፒየር ኤምሪክ ኦባሚያንግ ሰጥቶት ፒየር ኤምሪክ ኦባሚያንግ በግራ እግሩ ለመሳት የሚያስቸግር ኳስ ነው ትናንት ስቶ የተመለከትነው። ራሽፎርድን በማንቸስተር ዩናይትድ ጨዋታ ይህንን ሲያደርግ ተመልክተን ነበረ። ግቦችን ከተመለከትን በተለይም ደግሞ በሁለተኛው አጋማሽ በፍጹም ቅጣት ምት ፒዚ አስቆጥሮ ቤንፊካ ይመራ ነበር። አርሰናል ወዲያውኑ ነበር ምላሽ የሰጠው። ቡካዮ ሳካ የአርሰናል የወቅቱ ምርጡ ተጫዋች ነው ማለት ይቻላል። እሱ ነው ትናንትም ግብ ማስቆጠር እየቻለው። ከጨዋታው በኋላ አሰልጣኝ ሚኬል አርቴታ አይምሬ መሆን ነበረብን፣ ያንን ስላላደረግን ነው በትናንትናው ጨዋታ ማሸነፍ ያልቻልነው ብሏል። የጨዋታው ኮከብ የነበረው ሳካ ልክ እንደ ከዚህ ቀደሙ ባሉት ጨዋታዎች dominate አድርገን ነው የተጫወትነው፣ ነገር ግን ግቦችን ማስቆጠር አልቻልንም የሚል አስተያየቱን ሰጥቷል። አርሰናል ትናንት በነበረው ጨዋታ ወሳኝ የሚባለዋን ግብ በቡካዮ ሳካ ማግኘቱን ተከትሎ በቀጣይ የሚያደርገው ጨዋታ ይጠበቃል። አቴንስ ላይ የሚደረግ መርሃ ግብር ነው። በዚህ መልኩ ጨዋታዎቹ ተከናውኗል። ቮልፍስበርገር ከቶተንሃም ባደረጉት ጨዋታ ጋሬት ቤል ነው የሁሉም ነገር ወሬ የሆነው። አንድ ግብ አስቆጥሯል። አንድ ግብ የሆነ ኳስ ለሂዩንግ ሚንሰን አመቻችቶ አቀብሏል። በትናንትናው ጨዋታ ሃሪ ኬን እነ ሆይቤን ዶምቤሌን የመሳሰሉ ተጫዋቾች አሰልጣኝ ዦዜ ሞሪኖ ወደ ተጠባባቂ ወንበር አውርደው ነበረ ጨዋታቸውን ያደረጉት። እንደውም ሃሪ ኬን ወደ ቡዳፔስት ሁሉ አላመራም ነበረ። አሊ በትናንትናው ጨዋታ ሌላ ጥሩ የተንቀሳቀሰው ተጫዋች ነው። ዌልሳው ተጫዋች በትናንትናው ዕለት ወኪሉ ጆናታን ባርኔት ወደ እግር ኳስ ሕይወቱ ወደ ማብቂያው እየሄደ ያለ ይመስለኛል የሚል አስተያየቱን ሲሰጥ ነበረ። ነገር ግን ትናንት ወደ ሜዳ ገብቶ ጥሩ የሚባል ብቃት ማሳየት ችሏል። ከ2008 በኋላም ቶተናም በጥሎ ማለፉ በዩሮፓ ሊግ ያሸነፈበት፣ ከሜዳ ውጭ ያሸነፈበት የመጀመሪያው መርሃ ግብር ሆኗል። ከሽንፈቶችም በኋላ ያገገመበት ውጤት ሆኖ ነው የተመዘገበው። በስድስት ጨዋታዎች አምስት ሽንፈቶች ተመዝግቦባቸው ነበር ዦዜ ሞሪኖ። አሁን ግን ወደ አሸናፊነት መስመሩ ተመልሷል። ትናንት እነዚህ በዩሮፓ ሊግ የነበሩ ጨዋታዎች ናቸው። የእንግሊዝ ፕሪሚየር ሊግ 25ኛ ሳምንት ከዛሬ ጀምሮ ይደረጋል። ወልቭስ ከሊድስ ዩናይትድ ምሽት 5 ሰዓት በሞሊኖ የሚያደርጉት ጨዋታ ትኩረትን ይስባል። ሁለቱ ቡድኖች እንዳነሳነው ልክ ማንቸስተር ዩናይትድ ከሪያል ሶሴዳድ ባነሳነው መልኩ የነዚህም ልዩነት መመልከት ይቻላል። ወልቭስ በፈጣን መልሶ ማጥቃት መጫወት የሚፈልግ፣ ፈጣን ተጫዋቾች ያሉት፣ የተከላካይ ክፍሉን ወደ መሀል ሜዳ ገፍቶ በሚጫወት ክለብ ጋር ያንን ክፍተት የሚያጠቃ ቡድን እንደሆነ ተመልክተናል። የማርሴሎ ቤልሳው ሊድስ ዩናይትድ ደግሞ ኳስን መስርቶ የሚጫወት፣ የመሀል ተከላካዮቹን እስከ መሀል ሜዳ ድረስ የሚገፋ ቡድን እንደሆነ ተመልክተናል። ለወልቭስ ይህ ጨዋታ አመቺ እድል ሊፈጥር ይችላል ተብሎ ነው የሚጠበቀው። ዊሊ ቦሊና ዳንኤል ፖዴንስ በዛሬ ምሽቱ ጨዋታ እንደማይሰለፉ ታውቋል። ካልቪን ፊሊፕስ እና ሮድሪጎ በዛሬ ምሽቱ ጨዋታ በሊድስ በኩል እንደማይሰለፉ ሲገለጽ፣ ዲዬጎ ዮሬንቴ በጨዋታው የመሰለፍ እድል ሊኖረው እንደሚችል ነው የተነገረው። ወልቭስ በሞሊኖ ባደረጋቸው 12 ጨዋታዎች ዘንድሮ አራት አሸንፎ አራት አቻ ወጥቶ አራት ደግሞ ተሸንፏል። 4-4-4 የሚሉ ቁጥሮች ያሉት ይመስላል። በሜዳው ጥሩ የሚባል ብቃት አይደለም። ብዙ ምክንያቶች ይጠቀሳሉ። የሆሴ ሂሜኔስ በጉዳት ምክንያት ከቡድኑ ውጪ መሆን እና የቡድኑን ግብ የማስቆጠር ኃላፊነት የሚወስድ ተጫዋች አለመኖሩን ተከትሎ ቡድኑ ዋጋ እየከፈለ እንዳለ እየተመለከትን እንገኛለን። በ24ኛ ሳምንት የስፔን ላሊጋ ሪያል ቤቲስ ከሄታፌ በቤኒቶ ቪያ ማሪን ምሽት 5 ሰዓት ጨዋታቸውን ያደርጋሉ።
ከዚህም በተጨማሪ በጣሊያን ሴሪያ ሁለት መርሃ ግብሮች አሉ። 23ኛ ሳምንቱ ላይ ደርሷል። ምሽት 2 ሰዓት ከ30 ፊዮሬንቲና ከስፔዚያ፣ ካሊያሪ ከቶሪኖ ደግሞ ምሽት 4 ሰዓት ከ45 ይጫወታሉ። በጀርመን ቡንደስሊጋ 22ኛ ሳምንት 4 ሰዓት ከ30 ላይ ከባየር ሚዩኒክ ጋር አቻ የተለያየው አርሚኒያ ቤሌፌልድ ቮልፍስቡርግን ይገጥማል። ቮልፍስቡርግ ዘንድሮ ድንቅ የሚባል ብቃት ያለው ቡድን ነው። በተለይም ደግሞ በመልሶ ማጥቃት ሲጫወት አስደናቂው ቡድን እንደሆነ ተመልክተናል። ሶስተኛ ደረጃ ላይ ነው የሚገኘው። በቀጣይ ማሸነፍ የሚችል ከሆነ ደረጃውን በደንብ ማሻሻል ይችላል። አሁን አራተኛ ነው። ዛሬ ማሸነፍ የሚችል ወይም ነጥብ ማግኘት የሚችል ከሆነ ወደ ሶስተኛ ደረጃ ከፍ ይላል። የሚያሸንፍ ከሆነም ከአርቢ ላይፕዚግ ሁለተኛ ደረጃ ላይ ከሚኖረው ቡድን ያለው የነጥብ ልዩነት ሁለት ብቻ ስለሚሆን በእጅጉን ይህ ጨዋታ ይጠበቃል። እነዚህ ምሽት ላይ የሚከናወኑ ጨዋታዎች ናቸው። አጫጭር መረጃዎችን ለመመልከት ያክል ማንቸስተር ሲቲ ሊዮኔል ሜሲን ለማስፈረም አዲስ ጥያቄ አቅርበዋል ተብሏል። ሊዮኔል ሜሲን ባለፈው ለማስፈረም ካቀረበው ገንዘብ ግን በ170 ሚሊዮን ፓውንድ ያነሰ ገንዘብ እንዳቀረበለት ነው የተነገረው። ባለፈው እስከ 600 ሚሊዮን ፓውንድ ድረስ አቅርበው 5 ዓመት ውል ማስፈረም ፈልገው ነበረ። አሁን በተመሳሳይ የውሉ 5 ዓመት ነው ያቀረቡለት። ነገር ግን ገንዘቡ ወደ 430 ሚሊዮን ፓውንድ የወረደ ነው ተብሏል። ዋነኛው ምክንያት ሜሲ አንድ ዓመት ጨምሮ ነው ወደ ማንቸስተር ሲቲ የሚመጣው። ባለፈው ዓመት ቢሆን ኑሮ ከዚህ አስቀድሞ ስለሚያገኙ ጥሩ ግልጋሎት ሊያገኙበት ይችሉ ነበር። ከዛ ውጪ የኮቪድ ተጽዕኖ ቡድኑ ላይ ተጽዕኖ ስላሳደረበት ምናልባት ይህንን ገንዘብ እንዲቀንሱ አስገድዷቸዋል ተብሏል። 2 ዓመት በኢትሃድ ይቆያል። ተጨማሪ 12 ወራት ውል ሊሰጠው ይችላል። ያንን ከጨረሰ በኋላ ደግሞ የመጨረሻዎቹን 2 ዓመታት የማንቸስተር ሲቲ እህት ክለብ ወደ ሆነው ኒውዮርክ ሲቲ አምርቶ በሜጀር ሊግ ሶከር እንዲጫወት ፍላጎት አላቸው ተብሏል። ዋን ላፖርታ በባርሰሎና በፕሬዝዳንትነት ሊወዳደሩ በእጩነት የተያዙት ሰው በየትኛውም ገንዘብ በየትኛውም ሁኔታ ሊዮኔል ሜሲን በባርሰሎና እንዲቆይ ማድረግ ይኖርብናል፣ እኔ የምመረጥ ከሆነ ይህንን አደርጋለሁ በማለት አስተያየታቸውን ሰጥቷል። ራውል ሂሜኔዝ ወደ ልምምድ ተመልሷል። የ29 ዓመቱ ሜክሲኮዊ ባለፈው ህዳር 29 2020 ነበር ከአርሰናል በተደረገ ጨዋታ ከዳቪድ ሉዊዝ ጋር ተጋጭቶ የጭንቅላቱ ላይ ጉዳት ደርሶበት የቀዶ ሕክምና አድርጎ ነበር። ለበርካታ ወራት የማገገሚያ ክፍል ውስጥ ነበር። አሁን ግን ወደ ልምምድ መመለሱን አሰልጣኝ ኑኖ ኤስፒሪቶ ሳንቶ አረጋግጧል። ወደ ቡድኑን በመመለሱ ደስተኛ ነን የሚል አስተያየታቸውን ሰጥቷል። ቅድም እንዳነሳነው ብዙ የተቸገረው በዚህ ተጫዋች ጉዳት ምክንያት ነው። ፋቢዮ ሲልቫን በ40 ሚሊዮን ፓውንድ ወደ ክለቡ አምጥተው ነበር አሰልጣኝ ኑኖ ኤስፒሪቶ ሳንቶ የክለቡ ውዱ ተጫዋች አድርገው፣ ነገር ግን በሚጠበቅበት ልክና ራውል ሂሜኔዝ በሚሰጣቸው መጠን ግቦችን እየሰጣቸው አይደለም። እሱ ከተጎዳ በኋላ ባደረጓቸው 14 ጨዋታዎች ማግኘት የቻሉት 13 ነጥብ ብቻ ነው። ምን ያክል እዚህ ተጫዋች ላይ ጥገኛ የነበረ ቡድን እንደሆነ የሚያሳይ ነው። የእሱ ወደ ሜዳ መመለስ ምናልባት ጥሩ የሚባል ግልጋሎት እንዲሰጣቸው ከዚህም በኋላ ሊያደርግ ይችላል። እስከ 2 ሳምንት ግን ወደ ጨዋታ ላይ መመለስ እንደሚችል ነው የተነገረው። አሁን ወደ የግል ልምምድ ነው ማድረግ የጀመረው። በቅርቡ የቡድን ልምምድ ማድረግ እንደሚጀምር ተገልጿል። ማርሴሎ ጋያርዶን የሚመለከተውን መረጃ እናንሳ። 2020 ላይ ኤርኔስቶ ቫልቬርዴ ከባርሴሎና ኃላፊነት ሲሰናበት ይህንን አሰልጣኝ ለማምጣት ፍላጎት ነበራቸው ወይንም ጥያቄ አቅርበውለት ነበር የሚል መረጃን TyC ስፖርት ዘግቧል። ሪቨር ፕሌትን እያሰለጠነ ነው የሚገኘው። በሪቨር ፕሌት ድንቅ የሚባል ቡድንን ሰርቷል። የኮፓ ሊበርታዶሬስ አሸናፊ አድርጓል። ከዛ ውጪ ለፍጻሜም እንዲደርስ አድርጎ ነበረ። ነገር ግን ይህንን ቡድን ሳይለቅ ቆይቷል። ወደ ባርሰሎናና ለወደፊት ምናልባት ትልቁ አውሮፓ ላይ ልንመለከት የምንችለው አሰልጣኝ ይሆናል ሲባል ነበር። ነገር ግን በሪቨር ፕሌት መቆየት ስለፈለገና በዛ ያልጨረሰው ስራ ስላለ የባርሰሎናን ጥያቄ ውድቅ አድርጎታል የሚል ሀሳብ ወጥቷል። በቅርቡ እንደምናስታውሰው ቻቪም ተመሳሳይ አስተያየት ሰጥቶ ነበረ። ባርሰሎና እኔን መቅጠር ፈልጎ ነበረ ሮናልድ ኪውማንን ከመቅጠሩ አስቀድሞ የሚል አስተያየት ሲሰጥ ነበረ። ባርሰሎና በርካታ ተጫዋቾችን አሰልጣኞችን እየጠየቀ ነገር ግን የማግኘት እድሉ የጠበበ መስሏል። የመጨረሻው ጉዳያችን የጂያንሉጂ ቡፎን ነው። ጂያንሉጂ ቡፎን የ5,000 ዩሮ ቅጣት በጣሊያን እግር ኳስ ማህበር ተጥሎበታል። የ43 ዓመቱ አንጋፋ ግብ ጠባቂ ዋነኛው ምክንያት የቡድን አጋሩን ማኖሎ ፖርታኖቫ የተባለ ተጫዋችን በመሳደቡ እንደሆነ ነው የተነገረው።